ዓለምን የሚዞረው ዝነኛው ኢትዮጵያዊ YouTuber ከዩቲዩብ ምን ያክል ገንዘብ ያገኛል? ምን ያክልስ ይከፈለዋል? ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? የዛሬው ዘገባችን ስለ ዝነኛው ኢትዮጵያዊ YouTuber ምን ያክል እንደሚከፈለውና ምን ያክል በጽናት ወደ ዝነኛነት እንደደረሰ የሚያሳይ ይሆናል። Like፣ share፣ subscribe በማድረግ ሁላችሁም እንድትከተሉ እየጠየቅኩኝ ወደ ዋና ፕሮግራም ይገባለሁ። አቤል ብርሃኑ የወይኗ ልጅ ይባላል። ይህንን ስም ሚሊዮኖች ያውቁታል። አቤል ለአንዳንዶች ሁነኛ የመረጃ ምንጭ ነው። ለሌሎች ደግሞ ከሀገር ሀገር እየዞረ አስገራሚ ቦታዎችን የሚያስጎበኝ፣ ድንቅ ታሪኮችን የሚያቀርብ ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ 9 ዓመታትን አስቆጥሯል። ያኔ ግን ብዙ ኢትዮጵያዊ በዚህ መስክ ላይ አልተሰማሩም ነበረ። አቤል ግን ይህ ተስፋ አላስቆረጠውም ነበር። ይሰራው ከነበረ የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብን እስኪ ልጀምረው፣ እስኪ ልሞክረው ብሎ ነበር የጀመረው። ሕይወቱን እንደሚቀይረው ግን አልገመተም ነበር። በሚሊዮን የሚቆጠሩ ተከታዮችና ተመልካች ይኖረኛልን ብሎ አልጠበቀም ነበር። ለኢንተርኔት ሩቅ አልነበረም። ወደ ኢንተርኔት ካፌ እየሄድኩኝ እንዴት በ online business እንደሚሰራ እመለከት ነበር ይላል አቤል ብርሃኑ የወይኗ ልጅ። በዩቲዩብ ገንዘብ እንደሚገኝ ተረዳ። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛ መንገድ እንደሆነም አመነ። ስራውን ግን ቀላል አልነበረም። እጅግ ከባድና አሰልቺ አዳጋችም ነበረ። ውጤቱን ለማየት ደግሞ ብዙ ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎችን ሲጭን የነበረው ተመልካች ሁለት ወይም ከዛ ከፍ ቢል 9 ሰዎች ነበሩ የሚመለከቱለት። ይህ ማለት ምንም እንኳን ቪዲዮ ቢጭን ተመልካች አልነበረውም ማለት ነው። አቤል የወይኗ ልጅ በጣም ትግል ይጠይቅ ነበረ። በእያንዳንዷ ቀን ነበር የሚሰራው፣ ነገር ግን ተመልካች አልነበረኝም ይላል አቤል። አቤል የወይኗ ልጅ ይህንን ያህል ያለመሰልቸት እንዴት ቆየ ተብሎ ሲጠየቅ መልሱ አጭር ነበር። በዩቲዩብ እምነት ነበረኝ። አንድ ቀን ስኬት ላይ እንደምደርስ እርግጠኛ ነኝ ነበር ያልኩት ይላል እንግዲህ አቤል የወይኗ ልጅ። እውነትም ደግሞ ዩቲዩብ ፈጽሞ አላሳፈረውም። ልክ 63ኛው ቪዲዮን ሲጭን ያላሰበው ነገር ተከሰተ። ያላሰበው ሆነ። ተመልካቾቹ ጣሪያ ነኩ። አቤል ያንን ቀን ፈጽሞ አልረሳውም ይላል በቃለ መጠይቁ። የበዓል ፕሮግራም ሬዲዮ ላይ እየሰራ ነበረ ያደረው። ከዚያም ወደ ቤቱ ሄደ። ከመተኛቴ በፊት አንድ ነገር ልስራ አልኩ ይላል አቤል የወይኗ ልጅ። ቪዲዮውን ሰርቶ ዩቲዩብ ላይ ለቀቀው። ከዚያም ወደ መኝታው አመራ። ከ5 ሰዓት በኋላ ስነሳ በጣም ደነገጥኩ ነው የሚለው። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 7000 ሰው አይቶታል። በቀናት ውስጥ 3 ወይም 4 ሰው ነበረ የኔን ቪዲዮ የሚመለከተኝ። ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብ መቁጠርም ጀመረ። ምናልባትም በዩቲዩብ ያን ቀን ይሆናል ለመጨረሻ ጊዜ የደነገጥኩት ይላል አቤል የወይኗ ልጅ። የዩቲዩብ ቻናሉ ብዙ አስተያየት መቀበል ጀመረ። Subscriber ኦቹም ከጠበቀው በላይ እየጨመሩ ሄዱ። አቤል የወይኗ ልጅ ኢትዮጵያዊው YouTuber፣ ዓለምን እየዞረ የሚገኘው አቤል። አቤል የወይኗ ልጅ እስከዚህ ዝነኛ እስካደረገው ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ ይላል ዘገባው። ዩቲዩበሮች ነቃ በሉ፣ ነቃ በሉ፣ አስተውሉ፣ ጥናት ያስፈልጋል። ለመሆኑ ይህን ሁሉ ታሪክ የሰራው ቪዲዮ ይዘቱ ምን ነበር የሚለውን እንመልከት። የምስራች የምስራች፣ ውጭ ሀገር ያላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበረ ባልጠበቀው ሁኔታ ተመልካች ያገኘለት። ይህንን ቪዲዮ የሰራው የአንድ ሀገር ውስጥ የሚገኝ ባንክን መግለጫ ተከትሎ ነበር የሰራው። በአጋጣሚ ሆነና ጥሩ እድል ሆነና የምስራቹ ለራሱ ሆነለት እንጂ። ይህ ሁሉ ሲሆን አቤል መደበኛ ስራውን አላቋረጠም ነበር። የሆነ ቀን ሊሳካ እንደሚችል እምነቱ ስለነበረኝ በቀን የሆነ ሰዓት መድቤ እሰራ ነበር ሲል ገልጿል። ከፍተኛ እይታ ካስገኘለት ቪዲዮ 2 ወራት በኋላ ግን አቤል ሌሎቹን ስራዎችን አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራው የነበረው ዩቲዩብ ዋነኛ መተዳደሪያው ሆነ ይላል። በጣም ይገርማል። የራሱ ድርጅት አቋቁሞ እቃዎችን አሟልቶ በወቅቱ ውድ የሆነ እቃ አላስፈለገኝም ለሚለው ዩቲዩበሩ በቀላሉ ቁሳቁሶችን መሰረተ። ይህንን ለማድረግ ከዩቲዩብ የሚገኘው ገንዘብ ዋነኛ ምንጩ ነበር። ዩቲዩብ በአንድ ወር የሚከፍለው ክፍያ የ50 ወይም እስከ 60 ሰዎች ድምር የሚደርስ ደሞዝ ሊሆን ይችላል። አስቡት። ዩቲዩብ በወር የሚከፍለው የ50 ሰዎች ወይም የ60 ሰዎች ያክል የወር ደሞዛቸውን የሚሆን ተጨምቆ በወር ያገኝ ነበር ይላል። ዝነኝነት ከዕለታት በአንድ ቀን በትጋት፣ በጥራት፣ በትዕግስት ይመጣል እንጂ ከመነሻው ጀምሮ ዝነኝነት አይኖርም። በ2ና በ3 ወር ውስጥ ብዙ ነገርን ለማሳካት የሚያስችል፣ ብዙ ነገሮችን የሚያሸንፍ ገንዘብ ይገኛል ይላል። ፈጣን ለውጥ ነው የሚመጣው ሲልም ያስረዳል። ዩቲዩበር ከባለ ልምድ ከሆነው ከአቤል ዮና ልጅ እንቅሰም። ከዚህ በኋላ ነገሮች በፍጥነት መቀየር ጀመሩ። ወር ባልሞላ ጊዜ ውስጥ subscriber ኦቼ 100,000 ተሻገሩ፣ አለፉ ይላል። አሁን አቤል 11 ሰዎችን በቋሚና በጊዜያዊ የስራ ውል ቀጥሮ እያሰራ ይገኛል። በአዲስ አበባ ካለው ቢሮ በተጨማሪ በአሜሪካ ለመስራት የሚያስችለውን ፈቃድ አግኝቷል። አምስት የዩቲዩብ ቻናሎችም አሉት። ሁለቱ ከ1 ሚሊዮን በላይ ተከታይ በማፍራታቸው የዩቲዩብን ወርቃማ ሽልማትን ወይንም YouTube Creator Awards ሲያገኙ፣ የተቀሩት ደግሞ ከ100,000 በማለፋቸው ብራማ ሽልማትን አግኝተዋል ይላል ዘገባው። በሚገርም ሁኔታ እንዲህ ይላል አቤል ዮና ልጅ ቀጥሎ፣ ያልሄድኩበት ሀገር የለም፣ የቀረ ቢኖር አንታርክቲካ ብቻ ነው ይላል። ወቅታዊ ዜናዎች ላይ የሚያተኩር ቻናል የነበረው አቤል ተከታዮቹ 500,000 ሲደርሱ ሌላ ቻናል ከፈተ። ይህ ቻናል አቤል የልጅነት ህልሙን መኖር የጀመረበት ነው። በአዲሱ ቻናል ሀገራትን እየዞረ ለተመልካቾቹ ያሳያል። ይህ የኢትዮጵያዊው ዩቲዩበር የመጀመሪያ መዳረሻ ወይንም በመጀመሪያ ሀገርን ሊያስጎበኝ የሄደባት ሀገር ኡጋንዳ ነበረች። አፍሪካዊቷ ኡጋንዳ። የዛሬ 7 ዓመት ወደ ኡጋንዳ ተጉዞ የሀገሪቱን ባህልና አኗኗር ለተመልካቾች ማጋራት ችሏል። ቀጥሎም ወደ ተባበሩት አረብ ኤሚሬት አቀና። በዚያ ሶስት ግዛቶች ላይ ልዩ ልዩ ቪዲዮዎችን ሰርቶ አሰራጨ። ለመጀመሪያ ጊዜ ኡጋንዳን የረገጡት የአቤል እግሮች አሁን ከአንታርክቲካ በስተቀር ሁሉንም የዓለም አህጉራት ዞረዋል። ነገሮች ግን አልጋ ባልጋ አልነበሩም። ለመጀመሪያ ጊዜ ወደ አውሮፓ የሄደው ወደ ፈረንሳይ ሀገር ነበረ። ፈረንሳይም በኤምባሲ በሄደበት ጊዜ በጣም ብዙ ጊዜ ቪዛ ከልክሎኛል የሚለው አቤል ይህንን ለማሳካት ብዙ በር እንዳንኳኳ ይናገራል። ፈረንሳይ ብቻ ሳይሆን በጣም ብዙ ሀገራትን ቪዛ ለመስጠት አልፈቀዱም ነበረ። ጃፓን ከልጅነቴ ጀምሮ መሄድ የምፈልግባት ሀገር ነበረች። ብዙ ጊዜ ተከልክዬባታለሁ። በቅርቡ ነው ፈቃድ ያገኘሁት ሲል ያክላል አቤል የወይኗ ልጅ። አቤል እስካሁን 63 ሀገራትን ዞሯል። የአሜሪካ ግዛቶችን 50 የሚሆኑትን ጎብኝቷል። ሌላኛው ፈተና ወደ ሀገሪቱ ከገባ በኋላ የሚገጥመው ፈተና ነው ይላል። ዝርዝሩን ማስታወስ ባይፈልግም አዘርባይጃንና ጅቡቲ ውስጥ የገጠመው ፈተና ምነው እግሬም ባላነሳሁ ያሉባቸው እንደነበረም ገልጿል። የየሀገሩ ባህል ይለያያል። ካሜራ የማይወዱም አሉ። ብዙ ቦታ ፋይል ያስጠፉብኝም አሉ። አንዳንድ ቦታ ቋንቋ ፈተና ነው። እንግሊዘኛ እየተናገርክ አስተርጓሚ ኖሮህ እንኳን መግባባት ይከብደኛል ሲል ያስረዳል አቤል የወይኗ ልጅ። የአየር ሁኔታ ደግሞ ሌላኛው ችግር ነው ይላል። ለመቋቋም የሚያስቸግር ሙቀት ወይም ብርድ በጉዞ ወቅት ያጋጥማል። በከፍተኛ ብርድ እግሬ የታመመበትም ጊዜ አለ ሲል ያክላል። እንግዲህ ልብ በሉ፣ በዩቲዩብ ስራ ለመስራት እንዲሁ አልጋ ላልጋ ወይም ቀላል እንዳልሆነ የሚያስተምር የጽናት ተምሳሌት አቤል የወይኗ ልጅ። አንዳንዴም ጾም ማደር አለ። እንዲህ አይነቱ ገጠመኝ አቤል ፈጽሞ ሊመገባቸው የማይችልባቸው ነገሮች በሚገኙበት ሀገር የሚያጋጥም ነው ይላል። አቤል ከጉዞ በፊት በቂ ጥናት ያደርጋል፣ ያነባል፣ ይዘጋጃል። ለዚህ ነው እኔ እንደ ቱሪስት ውሃ ዳር ለመዝናናት ወይም ከተማ ላይ ፎቶ ለመነሳት አይደለም ሀገር የሚዞረው የሚለው። ይልቅ የሀገሪቱን ታሪክ፣ ባህል፣ አኗኗር ወይም ልዩ ነገራቸውን ለማሳየት ይጥራል። ባለትዳር የሆነው አቤል የሁለት ልጆች አባት ነው። ታዲያ ብዙዎች ቤተሰብህን ጥለህ ይህን ሁሉ ሀገር እንዴት ነው የምትሄደው ብለው ይጠይቁታል። ሰዎች ዓመቱን በሙሉ የሚጓዝ ይመስላቸዋል። ይህ የሚቻል አይደለም። በአንድ ዓመት 2 ወይም 3 ወር የምጓዘው በዚህ ጊዜያት ነው። አንድ ጊዜ ስጓዝ የ5 ወር ቪዲዮ ይዤ ነው የሚመለሰው ሲል ይጠቅሳል። አቤት አቤል የወይኗ ልጅ የጽናት ተምሳሌት። አክሎም እንዲህ ይላል አቤል፣ ኢትዮጵያ ውስጥ YouTuber የለም። እኛ ሀገር ብቻ ሳይሆን ሌላም ሀገር ሄጄ በዩቲዩብ ነው የምኖረው ስላቸው አያምኑም። እንዴት ይሉኛል። ትንሽ ሳንቲም ብቻ የሚገኝ ስለሚመስላቸው ነው የሚለው አቤል ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነው ሲል ይገልጻል። ውጤቱ እስከሚመጣ ግን እጅግ በጣም ልፋት አለው። የሚያደክሙ ነገሮችም አሉ፣ የሚያሰለቹ ነገሮችም አሉ። ትዕግስትና ወጥ በሆነ መንገድ መስራት ግን ያስፈልጋል ሲል ይገልጻል። ሌላኛው አቀራረብ ነው ይላል ስለ ዩቲዩብ አቀራረብ ሲመክር። አቤል ሰዎች የእኛ ሀገር ሰው ትምህርታዊ ነገር አይወድም ሲል እሰማለሁ። እኔ በዚህ አልስማማም። ዋናው አቀራረብ ነው። ሰው በሚይዝ መልኩ ካቀረብከው ሰው ያየዋል። ድሮ አንዳንድ ትምህርቶችን በአስተማሪዎቹ አቀራረብ ምክንያት እንወድ ነበር። የዩቲዩብ ስራም እንደዚሁ ነው ሲል ያስረዳል። ተጨማሪ እውቀትና ንባብም ለጥሩ ይዘትና ዝግጅት እንደሚያስፈልግ አንስቷል። በተለይ በኢትዮጵያ ብዙ እድል እንዳለ አቤል ያምናል። ኢትዮጵያ ውስጥ YouTuber የለም። ይህንን አፌን ሞልቼ ነው የምናገረው። ሚሊዮን subscriber ያላቸውን እንቁጠር ብንል በጣም ጥቂት ናቸው። በዓለም ራሱ ከ500 ሺህ በላይ subscriber ያላቸው በጣም ጥቂት ናቸው የሚለው አቤል ዩቲዩብ ገና ያልተነካ ሰፊ የስራ እድልና የስራ መስክ እንደሆነ ያስረዳል። ችግሩ ግን ብዙ ሰው የአንድ ጀንበር ስኬት ያደርገዋል፣ ሁሉንም ማስደሰት ይፈልጋል ካለ በኋላ ማንኛውም ባለሙያ የሚያውቀው ነገር ዩቲዩብ ላይ መስራት ይችላል። ጥሩና ሳቢ እንዲሆን ከጣረ ጊዜ ይፍጅ እንጂ ስኬት ላይ መድረሱ አይቀርም ሲል አክሎ ተናግሯል። አቤል የደረሰበትን ለሌሎች እንዲያውቁት በመጽሐፍም አሳትቧል። በሚሊዮኖች ገንዘብ ይሰራል ብሏል። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል።
ገቢ በየጊዜው ይለያያል። ዛሬ ለምሳሌ 1 ሚሊዮን ባገኝ በቀጣይ ወር ላላገኘው እችላለሁ። ይህ ነው የሚባል ቋሚ ገቢ የለውም። ምንም ጥያቄ የለውም። በሚሊዮኖች ደግሞ ይሰራል። ይሄ ጥያቄ የለውም። በደንብ ይሰራል። ቋሚ ገንዘብ ግን የለውም። በየወራቱ ይለያያል። ይህንንም በሰራሁት ስራ አረጋግጥልሃለሁ። በሚሊዮን የሚቆጠር ገንዘብ ታገኛለህ ሲል ይገልጻል። አቤል ከክፍያ በላይ ዩቲዩብ ህልሙን እንዲሆን ዓለምን እንዲዞር ረድቶታል። ህልሙ ግን ገና ነው። አቤል በመጨረሻም እንዲህ ይላል። ዓለም ላይ ያሉ ሉዓላዊ የሚባሉ ሀገሮችን በሙሉ ማየት እፈልጋለሁ ይላል። ውድ የአዳም ቲዩብ ተከታታዮች ቤተሰቦቼ፣ ከአቤል የወይኗ ልጅ ጽናት ምን ትማራላችሁ? ከአቤል የወይኗ ልጅ የዩቲዩብ አሰራር ምን ትማራላችሁ? የዩቲዩብ አጀማመር ምንም subscriber ሳይኖረው፣ ምንም የሚለቃቸው ቪዲዮዎች እይታ ሳይኖራቸው፣ እይታ የላቸውም ብሎ ተስፋ ሳይቆርጥ ቀን ከሌት ብሎ በሰራው ስራዎች በአንዱ ቪዲዮ ምክንያት ነጥሮ የወጣ ወንድማችን ከሱ ምን ትማራላችሁ? ለዛሬ ያዘጋጀሁት ፕሮግራም ይሄን ይመስላል። የተሰማችሁን ስሜት በ comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ ሁሉም ጀማሪ ዩቲዩበሮችም በስራው ላይ ያሉም የተሰማሩ monetize የሆኑም የሆኑ ከ monetization በፊት ሰዓትና subscriber ለመሙላት የሚደክሙ ወንድሞችና እህቶች ይህንን ሰምተው በጽናት የፈለጉበትና ያሰቡበት ደረጃ እንደሚደረስ እንዲማሩበት ያቀረብኩት ዝግጅት ስለሆነ ሁላችሁም እንዲደርስ share እንድታደርጉልኝ እጠይቃለሁ። ሰላም ለሁላችን ይሁን። መልካም ጊዜ።